እንግዲህ እንዲህ እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ እንደምናደርገው ሁሉ አንድ ድምፃዊት እዚህ ስቱዲዮ ጋብዘናል። ከእሷ ጋር አጠር ያለ ቆይታ እናደርግና እንግዲህ ዝግጅታችንም በራሷ ሙዚቃ ዘጋዋለሁ ማለት ነው። ሄፓ ብለን አይደለ እንዴ?
ወይኔ ዛሬ ቬሮኒካ ቻዩ እንግዲህ ይኸውልሽ አስፊት አንዳንዴ አዳዲስ ቋንቋ ያመጣል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እስቲ ያኔ
ድምፃዊት ቬሮኒካ አዳነ ተካ ትባላለች የዛሬ እንግዳችን። ቬሮኒካ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ሰላም መጣሽ።
እንኳን ደህና ቆያችሁኝ።
ጊዜው እንዴት እየሄደ ነው? እንዴት እያሳለፍሽ ነው?
ጊዜው ከቤት አንወጣም፣ ቤት ቁጭ ብለን ነው ዘፋኞች እየዘፈነ።
እንደውም አንቺም ቢሆን አንድ ስራ ሰርተሻል በዚህ በኮሮና ላይ፣ እንዴት ነው?
አው፣ ማረን የተሰኘ አዲስ ዘፈን ሰርቻለሁ። ግጥሙን አባቴ አዳነ ተካ ነው የተሳተፈበት፣ ዜማው የራሴ ነው። ትምህርት ማለት ግንዛቤ ማስጨበጫ ይሆናል ብዬ ነበር ያሰብኩት። ደስ በሚል ሁኔታ ተሰምቷል። ሰውም ጥሩ ትምህርት ሆኖታል ብዬ አስባለሁ።
እንግዲህ ቬሮኒካ አስፌ መቀሌ ዩኒቨርሲቲ እያለች ብዙ አድናቂዎቿ ጋር የምትገናኘው ኢንስታግራም ላይ አንዳንድ ቪዲዮዎች እየሰራች ነው።
ወይ።
አሁን ጊዜ ተመችቶሻል? አዲስ የለቀቅሽው ነገር አለ?
አዎ፣ እንዳልሹ ነው የምታወቀው። መቀሌ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን ተመርቄያለሁ። እዛ በምሰራቸው ቪዲዮዎች ነው social media ላይ ነው የምታወቀው። አሁን አዲስ ናልኝ የሚል ስራ አውጥቻለሁ። የመጀመሪያ የራሴን ስራ ማለት ነው። ከዚህ በፊት የሰዎችን ስራ ነበር የምሰራው፣ የትላልቅ አርቲስቶች የድሮ ዘፈኖችን፣ በ90ዎቹ ዘፈኖች ነው በደንብ ትውስታ ስላላቸው ማለት ነው። አሁን በራሴ ስራ መጥቻለሁ። አዎ፣ ናልኝ የተሰኘ አዲስ ስራ አውጥቻለሁ።
ደስ ይላል።
ወደፊትስ ምን እያሰብሽ ነው? በሙሉ ስራዎችሽ መች ነው የምናገኝሽ እንግዲህ?
አዎ፣ ወደፊት አልበም ከሱራፌል ሽጥላ፣ በጣም ጎበዝ አቀናባሪ ነው። ከሱ ጋር አንዳንድ የጀመርናቸው ስራዎች አሉ። በአልበም እመጣለሁ። አዎ፣ ግን አንዳንድ single ኦች ደግሞ ቀድሞ የሚለቀቁ ይኖራሉ።
ቀድሞ ይለቀቃል።
ይኖራሉ።
ትንሽ ጊዜው ጥሩ ስላልሆነ
አይፈቅድም። ልክ ነሽ፣ እውነትሽን ነው።
ቬሮኒካ በአብዛኛውን ጊዜ ወደ ወንድ ድምፃውያኖች የእነሱን ስራ ማስመሰልን ትወጃለሽ። እንደ ምክንያት አለሽ?
ሳይሆን ድምጽ ይመስለኛል ትንሽ ወፈር ያለ ድምጽ ነውና ሰውንም ለማዝናናት ለማሳቅ ስል ስጠቀምበት የነበረው መንገድ ነበረ።
እውነት ነው።
ሳላስበው የዘፋኙ ባለቤት ድረስ ሄዶ ዘፈኑ ትንሽ እውቅና አገኘ፣ የሰራሁት cover ማለት ነው። ለዛ ነው።
ወፈር ያለ ድምጽ ስላለኝ ነው ወደዛ ማደላው እያልሽኝ ነው።
ወደ ወንዶች።
ይገርማል።
Okay።
ምን ልትል ነበረ?
አይ፣ እንደው አጋጣሚውን አግኝታ ከታዋቂ ሙዚቀኞች ጋር እንደው እድሉን አግኝተሽ ተጫውተሻል ሙዚቃዎችን፣ ስራዎችን?
No፣ አልተጫወትኩኝም።
Okay። ወደፊት ይሆናል፣ ወደፊት ይሆናል፣ እርግጠኛ ነኝ።
ይኖራል።
ድምፃዊ አዳነ ተካ እንዴት ነው አሁን ላለሽበት ሁኔታ እንዴት ነው የሚያግዝሽ? ይቀበለዋል? ድምፃዊ እንድትሆኝለት ይፈልጋል?
አው፣ አይቀበለውም ነበር።
ነበር።
እንድማር ነበር የሚፈልገው። ምክንያቱም እሱ ያሳለፋቸው ብዙ ትንሽ ታውቁታላችሁ መቼም ሙዚቃው ላይ ያለውን ነገር እና ያሳለፋቸው ነገሮች አሉ። ወንድ ሆኖ ማለት ነው። ሴት ሆኖ ሴት ስንሆን ደግሞ የምናሳልፋቸውን እሱ ስለሚያውቅ ያንን እንዳናይበት ስለሚፈልግ ምንም አይነት ነገር አይፈቅድልንም ነበር። አሁን ግን ያው ትምህርቴንም ስለጨረስኩ graduate አድርጌያለሁ፣ ተመርቄያለሁ። ከዚህ በኋላ የኔ ውሳኔ ነው፣ መብቱ አይደለ? ስለዚህ አሁን በደንብ ይደግፈኛል። እንደውም የመጀመሪያ ግጥምና ዜማኝ ሰጥቶኛል። ማረን የተሰኘው የኮሮና ስራው ላይ ተሳትፎበታል። ስለዚህ ያግዘኛል በደንብ።
ያግዝሻል። ከአባትሽ ጋር ለመስራት ሀሳብ አለሽ?
አዎ፣ አንድ ትንሽ ወጣ ያለ ስራ አስበናል። እኔ ትንሽ ወደ modern ነገር እመጣለሁ፣ እሱ ደግሞ ወደ ባህሉ ነው የሚሄደውና collaborate አድርገን የመስራት አዎ አለን፣ ሀሳብ አለን።
ሁለታችሁም የተለያየ color፣ የሚያምር color ስላላችሁ ጥሩ ነገር ይፈጠራል ብዬ እጠብቃለሁ።
እውነት ነው፣ እውነት ነው።
ከዚህ በፊት ስራዎች ማሰራለሽ ሙዚቀኞች እነማን ነበሩ ስራዎችን የሰሩልሽ?
ከዚህ በፊት ዲሲቲ ኢንተርቴይንመንት የሚባል አንድ ኢትዮጵያ ውስጥ በጣም ቆንጆ ድርጅት ተከፍቷል። 2 አመት አይሞላውም። እዛ ነበረ ምሰራ የነበረው። አቀናባሪም እዛ ነው ያለው። ሁሉም ቪዲዮውም ሁሉም ነገር እዛ ነው እንትን የሚሉት ማለት ነው፣ የሚሰሩት ሁሉንም ስራ በአንድ ላይ። ስለዚህ ቅንብሩንም ቪዲዮውንም እያንዳንዱ ነገሮች እዛ ነበር ስሰራ የነበረው። በተማርኩበትም ተመርቄ እዛ ስሰራ ነበረ።
ጋዜጠኝነቱ በቃ ቀረ?
አልቀረም፣ አልቀረም።
ጎን ለጎን እያስሄድሽ ነው?
አዎ፣ አንዳንድ ፕሮጀክቶች አሉኝ ያሰብኳቸው። እነሱን እንግዲህ ይዤ ዩቲዩብ ላይ እመጣለሁ። አዲስ ዩቲዩብ ከፍቻለሁ፣ እመጣለሁ እዛ ላይ።
በጣም ጥሩ።
እንጠብቃለን።
እንግዲህ የተሳካ እንዲሆንልሽ እንመኛለን።
አመሰግናለሁ።
እውነት ነው። መቼም እዚህ ለመድረስሽ ብዙ ሰዎች አስተዋጽኦ ይኖራቸዋል። ወደፊትም ትብብራቸውና እገዛቸው እንዳይለይሽ በዚህ አጋጣሚ ማመስገንም እዚህ ደርሻለሁ ማለት የምትፈልጊያቸው ሰዎች ካሉ?
አዎ፣ ሲታይ እንግዲህ አንድ ነጠላ ዜማ ብቻ ነው ያወጣሁት። እዚህ ደርሻለሁ ስል
ጀምረሽዋል።
ጀምረሸዋል። አዎ።
ግን ብዙ ሰዎች፣ ብዙ ዘፋኞች ዘፈን ካወጡ በኋላ ነው እውቅና የሚመጣው አብዛኛውን ጊዜ። እኔ ግን ዘፈን ከመውጣቴ በፊት ነበረ እውቅና የነበረው። ከ150 ሺህ በላይ ተከታዮች አሉኝ ኢንስታግራም ላይ፣ ፌስቡክም ላይ ከ30 ሺህ በላይ፣ ማለት ዘፈን ከመውጣቴ በፊት ነው የነበረኝ። ስለዚህ መጀመሪያ እግዚአብሔርን አመሰግናለሁ። እመቤቴ ቅድስት ድንግል ማርያም ሁሌ ከጎኔ ነች፣ እናቴም ማለት ነች። እሷንም ማመስገን እፈልጋለሁ። አባቴም ያው ቢቆነጥጠኝም ግን እዚህ ደረጃ እንድደርስ ትልቅ አስተዋጽኦ አለው። ቤተሰቦቼን አመሰግናለሁ። ዲሲቲ ኢንተርቴንመንትን እንደነገርኳችሁ ጀማሪ ዘፋኝ ነሽ ብሎ እንትን አላለኝም። አብሮኝ ለመስራት ከጎኔ ነበሩ። እነሱን አመሰግናለሁ። ካላበዛው ምስጋና ደግሞ
ትችያለሽ።
ናልኝ የተሰኘው አዲሱን ስራ አይታችሁታል መቼም፣ ጥሩ እይታዎች ታይተውበታል። Direct ያደረገው ጌታነህ ፀሐዬ ነው። እሱንም አመሰግናለሁ። ቤተሰቦቼንም አመሰግናለሁ እና social media ተጠቃሚዎች በሙሉ፣ የኢትዮጵያን ሕዝብ በሙሉ አመሰግናለሁ ከጎኔ ስለነበራችሁ።
በጣም ጥሩ። ብዙ ተከታዮች አሏት።
አዎ፣ በጣም።
እኔም እከተልሻለሁ።
ቬሮኒካ፣ እኛም በጣም እናመሰግናለን እንግዳችን ስለሆንሽ።
እናመሰግናለን እንግዳችን ስለሆንሽ።
ዛሬ ምንድን ነው የምትጋብዥን?
ናልኝ ነው።
ናልኝ ነው የምትጋብዥን?
ናልኝ።
ናልኝን እጋብዛችኋለሁ።
ግጥማ አዳነ ነው
አይደለ፣ እሱ ግጥምና ዜማ የኔ ነው። ባሏን ያጣች ሴት ነው character ዋ። ትንሽ ለየት፣ በመጀመሪያ ስሬ ለየት ብዬ መምጣት የፈለግኩበት ምክንያት ብዙ ጊዜ ባላቸውን ያጡ፣ ልጆቻቸውን ያጡ፣ ወንድሞቻቸውን ያጡ ጠንካራ ሴቶች አሉ። የእነሱን ጥንካሬ ብዙ ጊዜ አስተውለን አናውቅም እና ይሄ ዘፈን በደንብ ጥንካሬያቸውን ያሳያል ብዬ አስባለሁ። ለእነሱም ይሆንልኝ እሱ ነው ዛሬ።
አይ በጣም ጥሩ ምርጫ ነው።
ናልኝ የሚለውን እስቲ እኛም ቦታችንን እንቀይራለን፣ እናስረክባት።
ሙዚቃ እንዴ መጨረሻ ላይ እንደተለመደው ደግሞ አብረን ወዝወዝ እንላለን።
ወዝወዝ ብለን እንወጣለን።
አረ ይሄ ወዝወዝ የለውም።
የለውም አብረን እሺ እንቆማለን። ግድ የለም።
ለማጀብ
ለማጀብ ደስ ይለኛል፣
አብረን
እናጅብሽ በጣም ነው የምናመሰግነው።
ደስ ይለኛል።
እንግዲህ አሰብሽ ሁሉ ይቅናሽ።
አሜን አሜን። አመሰግናለሁ።
የጊዜም አልፎ ጥሩ ስራዎችን ሰርተሽ እንግዲህ ድጋሚ እንግዳችን እንደምትሆን ተስፋ አድርጋለሁ። ይሄ ጊዜ ያሳልፈን።
በአዲሱ ስራ?
አሜን።
በርችልን። የኔ ቆንጆ።
አሜን።
እኔ ያው አስፊቲ እንዳለው ይከተልሻል።
Thank you በጣም።
እኔም ከመቀሌ ጀምሮ ነው የማይሽ። አሪፍ አሪፍ ነገሮችን ነው የምትሰሪው። የኔ ቆንጆ በርችልን።
እንዴ እኔማ ከአሁን በኋላ ምን ስራ እኔ ስከተላት ነው የምከርመው።
በጣም አመሰግናለሁ።
እኔ ቀድሜ ተከትያታለሁ።
እሺ እዘጋዋለሁ። በጣም በጣም ነው የምናመሰግነው። ተዘጋው አሪፍ አባባል ነው። የዕለተ ሰንበት እሑድን በኢቢኤስ ዝግጅታችን ይህን ይመስል ነበር። ሞቅ ደመቅ ሸብረቅ የባ
ቦለለል ነበረ ዛሬ። እንግዲህ አስፊቲ ምን ከየት እንዳመጣው አላውቅም። በሄፓ ሊዘጋው ነው ዛሬ።
አሪፍ ነው እንግዲህ ለየት ብለን ደግሞ እንምጣ ብለን ነው።
ለየት ብዬ ልምጣ በል።
አንድ ላይ ነው።
ሄፓን
እኔ ያልኳትን ትያታለሽ።
ሳትነግረኝ ነው እዚህ ያስደነገጥከኝ። ለማንኛውም ሄፓን ተስማምታኛለች።
በጣም ጥሩ ነው እንግዲህ በፕሮግራማችን ተመልካቾችም እንደተዝናኑበት፣ ትምህርት እንደጨበጣችሁበት፣ መረጃዎች እንዳገኛችሁበት በመተማመን የዛሬ የዕለተ ሰንበት እሑድን በኢቢኤስ ዝግጅታችንን የምናበቃው እንግዲህ በቀጣዩ ሙዚቃ ይሆናል። የምንሰናበታችሁ ከመላው የስቱዲዮ ባልደረቦቻችን፣ ካሜራማኖቻችን እንዴት ነው? ሰላም ነው? አዎ እንግዲህ እነሱም ሰላም እያሉ ነው። ሀና ዮሐንስና አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ። እንወዳችኋለን።